እገልሻለሁ።
አለርጂ ብዙ ጊዜ አንድ ሰው ላይ ከተከሰተ እድሜ ልኩን የዛ ነገር ተጠቂ ሆኖ ነው የሚኖረው ለማለት ነው።
ሀና ምን ሆነሻል ዛሬ?
ምንም አልሆንኩም፣ ግን ያው መለያየታችን አይደል ተመሰጋግነን ብንለያይ መልካም ነው ብዬ ነው።
ለምንድን ነው የምንለያየው?
ያው መቼም ከተፈጠረው ነገር በኋላ።
ግን አትገርምም? ታዲያ በዚህ ሁኔታ ይቺ ልጅ ነግዳ የምታተርፈው እንዴት ነው? ቆይ
በፍጹም እንደዛ አታድርግ።
አድርገዋለች ባዩሼ።
መቼ?
መቼ ነበር በእናትሽ? ብቻ በዚህ 2 ቀን ውስጥ ነው እንዴ። አንዳንዴ እኮ የተቸገረ ማየተሽ ጨከን ካላልሽ ለመጣ ለሄደው ገንዘብሽን ከበተንሽ እኮ አንቺም እዛው ትቀሪያለሽ፣ ሰውየውም አያልፍለትም።
ኧረ ጥጋ፣ ይሄማ ትልቅ መናናቅ ነው።
ምን ነው ባዩሼ? ምንድን ነው ደግሞ መናናቅ?
ማለቴ መጀመሪያ ራሷን ሳችል እንዴት ነው ሰው
እና እንዲሁም ደግሞ የወይዘሮ ባዩሽ ተንከሴ ስራ አሁን ላይ እንግዲህ በአቮካዶ ምክንያት ሊገለጥ ነው። ምክንያቱም ሀሴት ትክክለኛዋ ሀሴት በልጅነቷ ጀምራ አቮካዶ ምንም አይነት ነገር አትወድም። ያ ማለት አንቾ በልጅነቷ አቮካዶ አትወድም። ለሰላም ራሱ አያቷ ስገዛላት ለሀሴት የምታመጣላት ሙዝ ነበረ። ግን ደግሞ አሁን ላይ እጅግ በጣም አዲስ ነገር እንዲሁም ደግሞ ለወይዘሮ ሜላት እንግዳ የሆነባት ነገር አለ፣ የተጠራጠረችበት ነገር አለ፣ የሆነ ነገር ያልታወቀ ነገር አለ በማለት ለአቶ መስፍኔም ስትናገር ነበረ። እሱም እንግዲህ ምንድነው ከውጭ ከስራ ስትመለስ እርግብ አቮካዶ ከአያቷ ጋር ሆና እየበላች ታገኛታለች። ወይዘሮ ሜላት እጅግ በጣም ነበር የደነገጠችው። ምክንያቱም ምን እየሰራች ነው በማለት እንግዲህ እርግብን ጠይቃት ነበር። እማዬ ምን ሆኖች ነው እያየሽኝ? ምን እየሰራች ነው? እንዴት ትይኛለሽ? በማለት አቮካዶ እኔ ከልጅነቴ ጀምሮ እጅግ በጣም ነው የምወደው በማለት ስለ መውደዷም እንዲሁም ደግሞ ከልጅነቷ ጀምራ ስለ መብላቷም ለወይዘሮ ሜላት ትናገራለች። እርግብ እዚህ ላይ እጅግ በጣም ተሳስታለች። ምክንያቱም ከዚህ በፊት በደረሰብኝ የመኪና አደጋ ሁሉን ነገሬን እረስቸዋለሁ፣ የልጅነቴን ምንም የማስታውሰው ነገር የለኝም ብላ ነበር የምታመን። ግን ደግሞ ስለ አቮካዶ ሲወራ ከልጅነቴ ጀምሮ አቮካዶ እጅግ በጣም ነው የምወደው በማለት ስለ ራሷ ትክክለኛ ነገር ስትናገር ነበር። ወይዘሮ ሜላት እጅግ በጣም ደንግጣ እሷም በቃ እኔ ወደ ክላሴ ሄጄ ልረፍ በማለት እንግዲህ ወዲያውኑ ወደ ክላሷ ሄዳ እንዲሁም ደግሞ ለአቶ መስፍኔ ስታወያየው ነበር። እንግዳ የሆነ ነገር አለ፣ እኛ የምናውቀው ነገር የሆነ ነገርማ አለ በማለት እንግዲህ ለአቶ መስፍኔ አወያይተዋለች። አቶ መስፍኔ እንግዲህ ትክክለኛውን ነገር ለማረጋገጥ እጅግ በጣም አሁን ላይ እየተጋ ይመስለኛል። ምክንያቱም ስለ ሁኔታውና ስለተጠራጠረችበት ሁኔታ ወይዘሮ ሜላት እውነቱን ስለነገረችው። በጣም ጤና ይስጥልኝ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦቼም ስለምታበረታቱኝ አብራችሁኝ ስላላችሁ እጅግ በጣም አመሰግናለሁ። እንግዲህ ወይዘሮ ባዩሽ አሁን ላይ እጅግ በጣም የተሸወደችው ነገር በእርግብ ጉዳይ አለ። እሱንም እጅግ በጣም እንደዚህ ተናንቀናል ማለት ነው። ለምንድን ነው ስርዓት የማትይዥ እያለች እሳት ጎርሳ እሳት ለብሳ እንግዲህ በዛሬው part ላይ አይተናል ማለት ነው በክፍል 58 ላይ፣ ምክንያቱም እርግብ የሰራችው ተንኮል ስራ ስላለ እሱንም እንግዲህ ወይዘሮ ሜላት ነች ለወይዘሮ ባዩሽ የነገረቻት። ከዛ በፊት ግን ተገናኝተው ነበረ ወይዘሮ ባዩሽ እና እንዲሁም ደግሞ እርግብ ተገናኝተው ነበር። ሀናን አልቻልኳትም፣ በጣም አስቸጋሪ ልጅ ነች፣ አንገቴን ይዛ በስለት በጣም አስፈራርታኛለች እና ምን እንደማደርግ አላቅም፣ መቼ ይሆን ከዚያ ቤት የምጨርሰው በማለት እጅግ በጣም እንደተማረረች አድርጋ ለወይዘሮ ባዩሽ ትነግራታለች። ወይዘሮ ባዩሽም ሀና እንዲሁ ዝም ብላ አትተናኮልሽም፣ ግን ደግሞ የሆነ ነገር አድርገሻት መሆን አለበት ወይም ደግሞ ሰድበሻት ይሆናል እንጂ እንደዚሁ ዝም ብላ ከመሬት ተነስታ እሷ ልታስቸግርሽ አችልም። አንቺ ነሽ ምላስሽን ሰብስቤ ብልሽ አልሰበስብ ያልሽ የገባሽበትን ነገር ሁሉ እረሳሽ ወይ? ምንድን ነው የምታስቢው? ኧረ እባክሽን ስነ ስርዓት ያዢ በማለት እንግዲህ ያው ትነግራታለች። እሷ ነች እኮ እየሰደበችኝ፣ እሷ ስትሰድበኝ እንዴት እኔ ዝም እላለሁኝ? ስመልስላት እኮ ነው እንደዚህ አድርጋ ያስፈራራችኝ በማለት እንግዲህ ለወይዘሮ ባዩሽ ትናገራለች። ወይዘሮ ባዩሽም ችግር የለውም አሁን ወደ ቤት እንሄዳለን፣ ሁሉን ነገር ቁጭ ብለን እናወራለን ባለችው መሰረት ወደ ወይዘሮ ሜላት ቤት መታለች። ሀንቾ አሁን ላይ ከወይዘሮ ሜላት ቤት የምሰራው የምናሴን የሕክምና ክትትል ብቻ እንደሆነ ወይዘሮ ሜላት አስጠንቅቃ ነግራታለች። ምክንያቱም ወይዘሮ ሜላት እንግዲህ በባለፈው part ላይ ሀንቾ ስር ወድቃ ሀንቾን ይቅርታ ጠይቃት ነበር። ስትጠይቃት ግን ከልቧ አይደለም። ምክንያቱም አሁን የተመለሰችው ሀንቾ ልጇን እንድታክምላትና ልጇን እንድትከታተልላት ብቻ ነው እንጂ የበፊቱን ስራ አጠቃላይ እንድትሰራ አይደለም። እንግዲህ የተንኮል ነገር ያሰበችው ወይዘሮ ሜላት ለወይዘሮ ባዩሽ ስታወራ ሀንቾን እኔ ልጅን ብቻ እንድትከታተልልኝ ነው የምፈልገው፣ ሌላ ሰራተኛ እኔ እቀጥራለሁ። እኔ ቀስ በቀስ ሀንቾን ከዚህ ቤት ምን ጥቅም ማድረግ ነው የምፈልገው። ስለዚህ አሁን ግን ልጆቼ እጅግ በጣም ስለሚወዷት ቀስ አድርጌ ደግሞ አሁን ላይ ከውስጥ ያለውን ስራ እንዳሰራ ካደረኩኝ ቀስ ብዬ ሙሉ በሙሉ ማስወጣት እችላለሁ ማለት ነው በማለት እንግዲህ ለወይዘሮ ሜላት ተናግራለች። ያ ማለት ለሀንቾ አስባ ወይንም ደግሞ ውስጧ ተጸጽታ አይደለም ይቅርታ የጠየቀቻት፣ ግን ልጇን እንድታድንላት ልጇን መታ እንድታክምላት ብቻ እንዲሁም ደግሞ አቶ መስፍኔና ሰላም እጅግ በጣም ስለጨቀጨቋት ብቻ ነው እንግዲህ ወይዘሮ ሜላት ሄዳ ሀንቾ ልታመጣት የቻለችው። እና እንግዲህ ባዩሽ አንቺ እኮ አታስቢ፣ አንድ ነገር ካቀርሽ በጣም ጎበዝና ጀግና ነሽ እያለች ስለ ወይዘሮ ሜላት ስትናገር ነበር። እንግዲህ ያው ወይዘሮ ባዩሽ በቅናት ተነሳስታ የጓደኛዋን ትዳር ለማፍረስ እንዲሁም ደግሞ ልጆቿን ለመበታተን የገባችበት ልክ ከልጅነቷ ጀምሮ ነው። ምክንያቱም አቶ መስፍኔን እጅግ በጣም እንደምትወደውና እንደምታፈቅረው ለእርግብ ስትናገር ሰምተናል። ምክንያቱም ከእሷ በፊት ከወይዘሮ ሜላት በፊት መስፍኔን እኔ በጣም እንደምወደውና እንደማፈቅረው ነበረ። ግን ደግሞ እንደምወደው እንደማፈቅረው ለአቶ መስፍኔ አልነገርኩትም። ግን አንድ ጊዜ ወይዘሮ ሜላትን አስተዋውቂው አብረን ተገናኝተን ከዛ በኋላ ሁለታቸው አንድ ሆኑ እና የምወደውን የማፈቅረውን ሰው ነው እጅግ ደግሞ መልካም ነው በማለት ስለ አቶ መስፍኔ ስትናገር ነበር። እርግብም አዎ እሱን እንኳን አይቻለሁ እጅጉን መልካም ነው እና ያንን መልካም የምወደውን ሰው ወሰደች። ሁሉም ወንዶች ይወዷታል። ደግሞ በጣም ጎበዝ ነች፣ ጠንካራ ነች፣ እንደዚህም ይኸው ሀብት አላት በማለት እንግዲህ ስለ ወይዘሮ ሜላትም ባዩሽ ስትናገር ነበረ። እና ይህንን የጓደኛዋን ነገር ልትወስድባት ያሰበችው ወይዘሮ ባዩሽ አሁን ላይ ግን እርግብ ጋር ተጣልታ ትገኛለች። ምክንያቱም ያው ወይዘሮ ባዩሽ በጓደኝነት ምክንያት ወደነ ወይዘሮ ሜላት ቤት በመጣችበት ሰዓት የዚች ልጅ ነገር ሁሉ ነገር እጅግ በጣም ግራ ገብቶኛል፣ ከብዶኛል በማለት እንግዲህ ለጓደኛዋ ለወይዘሮ ባዩሽ ሜላት ታወራለች ስለ እርግብ። እርግብ እንግዲህ ስራ ፈልጋለሁ፣ ብር ፈልጋለሁ እያለች በጣም በተደጋጋሚ ወይዘሮ ሜላትን እየጠየቀቻት ትገኛለች። እንግዲህ እንደ ሰላም አይቻልም አልሰጥም እንዳትላት እርግብ የሆነ ነገር ትሆንብኛለች ወይንም ደግሞ ጠፍታ ትሄድብኛለች እያለች ልጇን ከ16 ዓመት በኋላ ያገኘቻት ልጇን ማስቀየም አልፈለገችም። ግን ደግሞ ፍላጎቶቿ በጣም የማይሆን ነው። በተለይ ስራ ክፈችልኝ ያለችው ሱቅ ከከፈትኩላት እንዳለ በኪሳራ ነው የምታደርገኝ። ምክንያቱም ላገኘችውና ላየችው ሁሉ ነው ብር አንስታ የምሰጠኝ። ባህር ዳር ላለችኝ ራሱ እኮ ለሁለተኛ ጊዜ አሁን ቅርብ ሰዓት ብር ሰጥቻታለሁ። ስለዚህ አሁን ደግሞ ሱቅ እያለችኝ ነው፣ እንደው ግራ ገብቶኛል በማለት እንግዲህ ለወይዘሮ ባዩሽ ባወራችበት ሰዓት እርግብ ይህንን አታደርግም በማለት እንግዲህ ወይዘሮ ባዩሽ ታወራለች። አረ አድርገዋለች፣ ከ2 ቀን በፊት ያውም ተቀብለኛለች፣ ለሁለተኛ ጊዜ ብር ሰጥቻታለሁ በማለት ለወይዘሮ ባዩሽ ባወራችበት ሰዓት ወይዘሮ ባዩሽ ይህንን ስትሰማ እጅግ በጣም ነበር እየተናደደችው። ፊቷም እጅግ በጣም እስከሚቀያየር ድረስ እንደዚህ ተናንቀናል ወይ በማለትም ስትናገር ነበር። ወይዘሮ ሜላት እጅግ በጣም የደነገጠችው። ምን ማለት ነው ተናንቀናል ማለት እኔ ስለምን እያወራውሽ ነበር በማለት አይ ወደዚህ ነው እንዴት ነው እራሷን ሳትችል 10 ጊዜ ብር ስጭኝ እያለች የምትቀበልሽ? ልጅቷ እኮ ሁኔታዋ ገርሞኝ ነው በማለት እንግዲህ ነገሮችን መለስ ታደርጋለች። አዎ እጅጉን ግራ ገብቶኛል በማለት ወይዘሮ ሜላት ብድግ ብላ ወደ ውስጥ በሄደችበት ሰዓት እርግብ ቆይማ ከኔ እውቅና ውጪ አንቺ ብርት መውሰድ ጀመርሽ ወይ? እንዴት ብንናናቅ ነው ይህን ሁሉ ነገር ያደረግሽው? በማለት ስትፎክርላት ከቆየች በኋላ ስትወጣ ግን አብረው እዛት ወጥታ ነበረ። አንገቷን እንቅ አድርጋ ለምንድን ነው እንደዚህ ያደረግሽው? ከኔ እውቅና ውጪ ለምንስ ብር አነሳሽ? ለምንድን ነው የምትልከሰከሽው? እኔ በትልቁ መጨለፍ እየወደድኩ አንቺ ግን በትንሹ ሁሉን ነገር የምታበላሽው ምን ስለሆንሽ ነው? በማለት እንግዲህ ያው እርግብን እጅግ በጣም አስፈራርታታለች። ከዚህ በፊት ሀና አስፈራራችን ካለችው ውጭ እንግዲህ ወይዘሮ ባዩሽ ደግሞ እጅግ በጣም አስፈራርታታለች። እርግብ አሁን ላይ በእርግጠኝነት ብን ብላ የምጠፋ ይመስለኛል። ካክስቷም ጋር ሆነ ከወይዘሮ ሜላት ቤትም ነገሮቹ እጅግ በጣም እየከበዳት መጥቷል። ምክንያቱም ስለ አቮካዶ ከተነሳ በኋላ ወይዘሮ ሜላትም ለእርግብ ያላት ነገር ቀንሳለች። እርግብ ስታናግራትም መጮህ ጀምራለች። እማዬ ዛሬ ለምንድን ነው የሚጮህብኝ? በፊት እኮ እንደዚህ አልነበርሽም። እኔ እኮ ሰላም አይደለሁም እርግብ ነኝ በማለት እንግዲህ ልክ ከሰላም ብቻ እንደምጮህ አድርጋ ስታስታውሳት ነበረ። ግን ደግሞ ስለነቃችና ሁኔታዎቿን ስላየች ነው ወይዘሮ ሜላት እንደዚህ መናገር የጀመረ። ራችን ላይ ወይዘሮ ሜላት በጣም ከባድ ሰው ነች። በጣም ማለት ነው ለእውነት የምትታገል ነች። እንደዚህ ሆኖ አንድ ሰው ሸውዷት ከተገኘ ጥግ ድረስ የምትሄድ ነች ማለት ነው። እና በትትና ከቀረባችኋት በትትና ትመለሳለች። በክፋት ነገር እንትን ካለች ደግሞ ያንን ነገር እውነቱን ለማውጣት ጥግ ድረስ የምትጓዝ ነች እና አሁን ላይ ግራ የገባትና እንዲሁም ደግሞ እርግብን ልትጮህባት ልትናገራት የቻለችው ነገር ስለጠረጠረች ነው ስለ አቮካዶ ጉዳይ። እንዲሁም ከዶክተሩ ጋር ደውላ ነበረ እና በፊት የነበረባት አለርጂ ከጊዜ በኋላ ይለቃል ወይ በማለት እንግዲህ ደውላ ዶክተሩንም ጠይቀው ነበር። በፍጹም አይለቅም እንደዚው ነው የሚቀጥለው ብሎም መልሶላታል። እንግዲህ ይሄ ከሆነ እንዴት ሊሆን ይችላል? ስለዚህ ሀሰተኛ ሀና ሳትሆን እርግብ ልትሆን ትችላለች በማለት እንግዲህ ውስጧ እየጠረጠረ ይገኛል። እንዲሁም እናቷንም አናግራ ነበረ። እማዬ የእርግብ ጉዳይ ግን ምንም አልገረመሽም? ምክንያቱም አቮካዶ እኮ በልጅነቷ ምንም አትወድም ነበር። አሁን ደግሞ አየዋት ከአንቺ ጋር ሆና ስትጠጣ እንዴት ይሄ ነገር ሊሆን ይችላል? በማለት እንግዲህ ያው ወይዘሮ ሜላት እናቷን ጠይቃ ነበር። አሁን ደግሞ ምን ልትይ ነው? በቃ እኛ አርፈን እንኖርበት ልታብጅ ነው ወይ? አንድ ጊዜ ምርመራውን ውጤቱን አይተሽ ልጄ ነች ብለሽ ተቀብለሻል። ስለዚህ አርፈሽ ለምን አትቀመጭም? ልጅ አይደለሽም ብለሽ እንግዲህ ሀናን ስንት ነገር ስታደርጊያት ነበር። ስለዚህ አትበጥብጪ፣ ኑሯችን እንኖር። ስትፈልጊ ብቻሽን ማበር ትችያለሽ። እኔና ልጆችሽን ግን ለቀቅ አድርጊን። ይህንን ወሬ ብለሽ ደግሞ ለማንም አታውሪ፣ ልጆቹ ይኖሩበት በሰላም በማለት እንግዲህ ወይዘሮ ሜላትን አስጠንቅቃታለች። ወይዘሮ ሜላትም እጅግ በጣም ተናዳለች። ይሄኔ መስፍኔ ይሁን ያዋራሽ ምንድን ነው በማለት እስከ ዝርዝሩ ትሰሚው ነበር። እኔን ግን ለማዳመጥም ሆነ ለማዋራት ምንም ጊዜ እየሰጠሽኝ አይደለም። እሱ ቁም ነገር ስላለው ነው የማዳምጠው። አንቺ ግን በነፈሰበት ነው የምትነፍሽው። ምን ብዬ ላዳምጥሽ? በማለት እንግዲህ እጅግ በጣም ተቆጥታ ልጇን ወይዘሮ ሜላትን ትቆጣታለች። አንቹን ያን ሁሉ ነገር አሰቃይታ አሁን ደግሞ እርግብ ልጅ አይደለችም ላትሆን ትችላለች፣ ለምን አቮካዶ በላች ብላ ስለ አቮካዶ ጉዳይ አንስታ ትጨቃጨቀኛለች በማለት እንግዲህ የወይዘሮ ሜላት እናት ትናገራለች። በስተመጨረሻም እንግዲህ ኖላዊ ወደ አዲስ አበባ ስለመጣ ከሀንቾ ጋር ስለሆኑ አሁን ላይ ግን አሴርና እንዲሁም ደግሞ ተምቹ የሉም፣ የት ሄዱ በማለት እንግዲህ ደጋግመው ሀንቾን ጠይቀዋት ነበር። ሀንቾ ግን ምንም ነገር አታስብ አባዬ ይመጣሉ፣ የት ይሄዳሉ ብለህ ነው፣ በቃ አንተ ማረፍ አለብህ፣ እረፍ፣ እነሱ ይመጣሉ በማለት ደጋግማ ትናገራለች። ግን ደግሞ ኖላዊ የሆነ ነገር ብትሆኑ እንጂ በፍጹም እነሱ ሲጀመር ገና አውቶቢስ ተራ ነበር መጥተው የሚወስዱኝ። ስለዚህ ከአንቺ ጋር የተፈጠረ ምን ነገር አለ? ተጣልታችኋል ወይ? የት ነው ያሉት? ታስረዋል ወይ? እስኪ እባክሽን ንገሪኝ ቢላት ምንም ነገር ልትነግረው አልቻለችም። ምንም የተፈጠረ ነገር የለም አባዬ፣ አንተ ማረፍ አለብህ በማለት ደግማ ነው የተናገረችው። እንግዲህ አቶ ኖላዊ ደግሞ ማረፍን በፍጹም አልፈለጉም። ምክንያቱም አሴርንና እንዲሁም ደግሞ ተምቹን ለመፈለግ ወደ ውጭ በመውጣት በፊት የሚገናኙበት የሚሄዱበት ቦታ በመሄድ እየፈለጓቸው ይገኛል። በስተመጨረሻም በእርግጠኝነት ይገናኛሉ። ነገሮችን በሙሉ ግልጽ ሆኖ አቶ ኖላዊ ይሰማል። ኖላዊ ይሰማ ማለት ደግሞ የሀንቾ እውነታ የሚወጣበት ጊዜ ቅርብ ይሆናል። በነገራችን ላይ ኖላዊ ማለት ነው የሀንቾ አባት እጅግ በጣም ይታገልላታል። በፊት ስለሚያመው ስለሆነ አሁን ላይ ደግሞ እጅግ በጣም ደህና ስለሆነ ነገሮችን በሙሉ እሱ ያስተካክልላታል ብለን ተስፋ እናደርጋለን። ውድ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማቸው ይብዛልኝ። በክፍል እንግዲህ ኖላዊ ተከታታይ ድራማ በክፍል 59 ዛሬ ከችላሉ። ሁላችንም በጉጉት እንጠብቃለን። በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦቼም ስለምታበረታቱኝ እጅግ በጣም አመሰግናለሁ። መልካም ጊዜ ተመኘውላችሁ።